በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ እስራኤል ለዘአብጽሐነ እስከ ዛቲ ሰዓት ወለዘአስተጋብአነ ኀበ ዝቲዩብ። ለዚህ ያደረሰንና የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረና የተመሰገነ ይሁንልን። እንግዲህ በክፍል 3 ቪዲዮ እግዚአብሔር በፈቀደ አዳምና ሔዋን ወይም አደምና ሐዋ ከሰይጣን ባርነት፣ ከኃጢአት ባረኝነት፣ ከዘላለም ቁጣና ሞት የሚያድናቸውን ይፈልጉ እንደነበረና የሰው ልጅ ራሱን ከዚህ እስራት ነፃ ለማውጣት ብቁ እንዳልሆነ በእስልምናም በክርስትና አስተምህሮ ከተመለከትን በኋላ፣ ከዚህ እስራት የሚያድነን አምላክ ብቻ ከሆነ አዳምን ወይም አደምና ዘሮቹን የሚምረው አካል ምሕረትንና ፍርድን የሚያስታርቅ ጥበብ የተሞላበት ፍርድ ከእርሱ የሚጠበቅ መሆኑን ጀምረን አቁመናል። ታዲያ በዚያ ቪዲዮም ለመጥቀስ እንደሞከርኩት ሰውም ማዳን የሚችለው ፈጣሪ ብቻ ከሆነ ጥያቄው ከፈጣሪ ምን አይነት መፍትሄ እንጠብቃለን የሚለውን ዛሬ የምንመለከተው ይሆናል ማለት ነው። እንግዲህ አምላክ ሁሉን ቻይ በመሆኑ ከሁለቱ አንዱን ማድረግ ይችላል። አንደኛው አምላክ ማድረግ የሚችለው አዳምና ሔዋንን ወይም አደምና ሐዋን በበደሉት በደል፣ ባጠፉት ጥፋት መቅጣትና ማጥፋት ነው። ሂዱ፣ ሙቱ፣ ግቡ ወደ ገሃነም እሳት፣ የዲያብሎስ ባሪያ ሆናችሁ ለዘላለም ኑሩ ማለት ይችላልና እግዚአብሔር ዝም ብሎ የበላችሁ ቀን ትሞታላችሁ ባለው መሰረት ሙቱ፣ ጥፉ ቢላቸው በመጀመሪያ ይህ ፍርድን ተግባራዊ ማድረግ ይባላል። ሲቀጥል እግዚአብሔር ይህንን ቢያደርግ ኖሮ እግዚአብሔር በባህሪው ይቅር ባይ ቸር አምላክ አይደለም እንዴ? የአምላክ ቸርነቱ ምሕረቱና አዛኝ መሆኑ የት ሄደ? አዳም ፍጠረኝ ሳይለው ፈጥሮት ለዘላለም የዲያብሎስ ባሪያ እንዲሆን የተወው ከባህሪው ጋር የማይስማማ ጨካኝ ያስብለዋል። ባጭሩ ይህ ለእግዚአብሔር ባህሪ አይስማማም። አይ ደግሞ ድናችኋል፣ ገነት ግቡ፣ ይቅር ብያችኋለሁ ቢል ደግሞ አንደኛ ይህ ተግባር ምሕረትን ወይም ይቅርታን ተግባራዊ ማድረግ ይባላል። ሲቀጥል አዳምና ሔዋንን ወይም አደምና ሐዋን እዛው ይቅር ብሏቸውና ይቅርታውን ተግባራዊ ቢያደርግ ኖሮ አምላክ በበላችሁ ቀን ትሞታላችሁ ብሎ ፈርዶ አልነበረምን? ታዲያ ለምን ከበሉ በኋላ አልሞቱም? ለምንስ አልተፈረደባቸውም? እግዚአብሔር ፍትሐዊ ዳኛና ፈራጅ መሆኑ የቱ ጋር ነው? ፍርዱስ ወዴት ሄደ? ይባል ነበር። እዚህ ጋር አንድ በተለይ ሙስሊም ወንድሞቻችንና እህቶቻችን ልትረዱት የሚገባው በእስልምና እምነት አስተምሮ አላህ ወዲያው አደምና ሐዋን ወይም ደግሞ አዳምና ሔዋንን ከበደሉ በኋላ አላህ ወዲያው ይቅርታን ተግባራዊ እንዳላደረገ 100% ግልጽ ነው። በዚህ ጉዳይ በክፍል 2 ላይም ግልጽ ለማድረግ እንደሞከርኩት በዚህ ታሪክ ቁርአን በሚናገርበት አንቀጽ በዚህ በሱራ ምዕራፍ 2 ቁጥር 36 እስከ 38 ላይ የአደምንና የሐዋን ጸጸት አላህ እንደተቀበለ ከተናገረ በኋላ ከስር ወረድ ብለን ስናነብ ምን ይላቸዋል? አደምና ሐዋን ወደ ምድር ውረዱ ይላቸዋል። ይህም እንደ እስልምና አስተምሮ አምላክ የአደምንና የሐዋን መጸጸት አይቶ ይቅርታውን በተግባር እንዳልገለጸና እንዳላሳየ ያስረዳናል። በክርስትናውም አስተምሮ አዳም ከተጸጸተ በኋላ ከልጅ ልጁ ተወልዶ እንደሚያድነው የተስፋ ቃል ሰጠው እንጂ እዛው ምሕረቱን ተግባራዊ አድርጎ ወደ ገነት እንዳላስገባው ግልጽ ነው። እሺ፣ ስለዚህ ከዚህ የምንረዳው ምንድን ነው? አምላክ ወዲያው ምሕረት ቢያደርግም ፍርድም ቢፈርድም ሁለቱም ነገሮች ለአምላክ ባህሪ የመስማማት ችግር አለባቸው፣ ወይም ደግሞ ለእግዚአብሔር ባህሪ የማይስማሙ ናቸው። አምላክ እንዴት ቀድሞ ፍርድን ለአዳምና ለሔዋን ካሳወቀ በኋላ ፍርዱን እንደገና ይሰርዘዋል ነው ጥያቄው። ፍትሐዊው አምላክ አዳምን ወይም አደምን ቀድሞ የፈረደበትን ፍርድ ሽሮት በመሐሪነቱ ከማረው በእውነት አምላክን ፍትሐዊ አምላክ አያሰኘውም። ሁላችንም እንደምናውቀው የአምላክ ፍርድ ሊሻር አይችልምና። ሁለተኛ፣ ለአዳም የመዳንን ማረጋገጫ ካልሰጣቸው ወይም ካልማራቸው ደግሞ አልማራቸው ምንል ከሆነ ደግሞ የአምላክ ምሕረት፣ የአምላክ መሐሪነቱ፣ ቸርነቱ የቱ ጋር ነው? ደግሞ አምላክን መሐሪ አያሰኘውም የሚል ነው ጥያቄው። አምላክ አዳምንና ወይም አደምንና ዘሮቹን ምሮታል የምንል ከሆነ የአምላክ ፍትሐዊነቱ፣ እውነተኛ ፈራጅነቱ የታለ ነው? እንዴትስ ፍርድንና ምሕረትን አስማማው ነው ጥያቄ። ምክንያቱም ዛሬ በመጨረሻ ምዕራፍ ይህንን የሚያስማማልን አምላክ ቀጥታ ልንከተለው የሚገባ ፍትሐዊ አምላክ መሆኑን ስለሚያመላክተን ነው። ለፈጣሪው ቅንና ታማኝ የሆነ ሳሙኤል የተባለ ንጉሥ ነበረ። 300,000 ሰራዊቶች አሉት። ለፈጣሪው ቅንና ታማኝ ከመሆኑ የተነሳ ከፈጣሪው ጋር እንደ ሙሴ ወይም እንደ ሙሳ ቃል በቃል ይነጋገር ነበር። ይህ ንጉሥ ከጠላት ጋር ውጊያ ባደረገበት በ2 ቀን ውስጥ ሳይታሰብ 200,000 ሰራዊቶች በጦርነት ተገደሉበት። ይህ ንጉሥ በአሰቃቂ ሁኔታ ስለተገደሉበት ወታደሮቹ ማቅ ለብሶ እያዘነና እየተከዘ ወደ ፈጣሪው እጁን ዘርግቶ ኃይሌ መከታዬና ጋሻዬ የነበርክ አምላኬ ሆይ ለምን ተውከኝ? የበደልንህስ በደል ምን ቢሆን ነው ኃይልህን ከኛ ያነሳኸው? እያለ ሲያለቅስና ሲማጸን ፈጣሪው ወይም አምላኩ የተሸነፍከው ካንተ ወገን ሆኖ ከጠላት ወገን የሚሰልል ካንተ ሰራዊት ውስጥ ሰላይ ስላለ ነው ይለዋል። ያ ንጉሥ የቀሩትን 100,000 ሰራዊቶች ሰብስቦ ሕዝቤ ሆይ ስማ፣ ከመሃላችን እኛን የመሰለ አንድ ሰላይ አለ። ለዚህ እኛን መስሎ ለጠላት ወገን እየሰለለ ሰራዊታችንን ላስጨረሰብን ሰላይ የተያዘ ዕለት ቆዳው ተገፎ አጥንቱ እስኪታይ ድረስ በአደባባይ እየተገረፈ እንደሚሞት ወስኛለሁ በማለት በሕዝቡ ፊት በእግዚአብሔር ስም የማለበትንና በፊርማ ያጸደቀውን የቅጣት ደብዳቤ አስነበበ። ከዚያም ከብዙ ድካም በኋላ በጥቆማ ያ የወገን ጦር ሆኖ ለጠላት ወገን የሚሰልለው፣ ለጠላት ወገን እንደ ጆሮ ሆኖ ሲያገለግል የነበረው ሰው ስንቅ ልታቃብል አብራ የዘመተችው የገዛ የወለደችው እናቱ ሆና ተገኘች። ከዚያም ንጉሱ ይህቺ እናቱ ሳትማር አስተምራ፣ ሳትጫማ አስጫምታ፣ ከሰው በታች ሆና አሁን ንጉሱ ላለበት ወንበር ያበቃችው እርሷ ስለነበረች እንዴት እንደሚምራት ባያውቅም እናቱን ሊምራት ፈለገ። አሁን ያ ንጉስ እናንተ ብትሆኑ የወለደቻችሁን እናታችሁን ለሞት አሳልፋችሁ ትሰጣላችሁ? ማለትም ፍርድን ተግባራዊ ታደርጋላችሁ? ወይስ ያንን ለጠላት ወገን ለሚሰልለው ሰውዬ ቆዳው ተገፎ አጥንቱ ታይቶ እስከሚሞት ድረስ ይገረፍ ብላችሁ በፈጣሪ ስም የማላችሁትን መሐላ ሰርዛችሁ እናታችሁን ከሞት ታድናላችሁ? ማለትም ምህረትን ተግባራዊ ታደርጋላችሁ። ያ ንጉስ በሰላዩ ላይ የሞት ፍርድን አስቀድሞ እንደፈረደ ሁሉ እግዚአብሔር አምላክም አዳምና ሔዋንን ዕፀ በለስን በልታችሁ እንዳትበድሉ፣ በበደላችሁ ዕለት የሞት ሞትን ትሞታላችሁ አላቸው። አዳምና ሔዋን አፈጣጠራቸው ፈጣሪ እንደ ቲቪና ሪሞት ፈጣሪ በፈለገ ሰዓት የሚዘጋቸውና የሚከፍታቸው አልነበሩም። ዛሬ እኛ ያለንን የማሰብ፣ የመምረጥና የመወሰን ነጻ ፍቃድ ያላቸው ነበሩ። ያ ንጉስ በሰላዩ ላይ የሞት ፍርድን አስቀድሞ እንደፈረደ ሁሉ እግዚአብሔር አምላክም አዳምና ሔዋን ዕፀ በለስን በልታችሁ እንዳትበድሉ፣ በበደላችሁ ዕለት የሞት ሞትን ትሞታላችሁ አላቸው። ያ ንጉስ ሰላዩዋ የወለደችው የገዛ እናቱ መሆኑን ካወቀ በኋላ ሊምራት እንደፈለገ ሁሉ ፈጣሪም ከባህሪው አንዱ ይቅር ባይ፣ መሐሪ፣ ቸር ነውና አዳምና ሔዋን ከተጸጸቱ በኋላ አዳምና ሔዋንን ፍጠረኝ ሳይሉኝ ፈጥሬያቸው ለዲያብሎስ ባረኝነት ፈጽሞ አልተዋቸውም በማለት አዳምና ሔዋንን እንዲሁም መላ የሰው ልጅ ለማዳን ፈለገ። ስለዚህ ያ ንጉስ እናቱን ለማዳን ወይም ለመማር ከፈለገ ፍርድንና ምሕረትን ማስታረቅ እንዳለበት ሁሉ አምላክም አዳምና ሔዋንን ለመማር ከፈለገ ፍርድንና ምሕረትን የሚያስማማበት ጥበብ የተሞላበት መፍትሄ ያስፈልገዋል። በመጀመሪያ እንደ እስልምና እምነት አስተምህሮ ስንመለከተው ኃጢአትን የሚሰራ የገሃነም እሳት እንደሚገባ ቁርአን ላይ ያሰፈረው ራሱ አላህ ነው። አላህ ወይም የሙስሊሞች አምላክ፣ የአላህ ወይም ደግሞ የሙስሊሞች አምላክ ቃል ሊለወጥና ሊሻር የማይችል ከሆነ ደግሞ እንደ እስልምና አስተምህሮ በመጨረሻ አላህ በሚመጣበት ቀን ሙስሊሞች በአላህ እርዳታ ወደ ጀነት እንደሚገቡ ቃል ተገብቶላቸዋልና ይህ የሚሆነው ደግሞ አንድና አንድ አላህ ወደ ሲኦል ትገባላችሁ የሚለውን የመጀመሪያ ቃሉን ሲያጥፍ ብቻ ነው የሚሆነው። ከአላህ ይህንን ምሕረትና ፍርድን የሚያስማማበት ፍትሐዊ የሆነ መፍትሄ ይጠበቃል። ታዲያ ለሙስሊሞች የሚቀርበው ጥያቄ የአላህ ፍትሐዊነት እዚህ ጋር የት ነው? አደምና ሐዋ ወደ ሲኦል ትገባላችሁ ባለበት አፉ ወደ ጀነት ሲመልሳቸው ያቀረበው ጥበብ የተሞላበት ፍትሐዊ የሆነ መፍትሄ የት አለ ነው ጥያቄው። ዛሬ እንደኔ ቀጥ ብሎ ቆሞ ሁሉም ሙስሊሞች መመልከት ያለባቸው ትልቅ ጉዳይ ነው። በእስልምና አስተምህሮ በሚያሳዝን ሁኔታ በየትኛውም የእስልምና አስተምህሮች እነዚህ ፍትሐዊነትን የሚፈልጉ ችግሮች ሲስማሙ አይታዩም። ስለዚህ በቁርአን ክፍል ሙሐመድ ሆይ ያልገባክ ነገር ካለ የመጽሐፉን ሰዎች የሆኑትን ክርስቲያኖችና አይሁዶችን ጠይቅ በተባለው መሰረት እዚህ ጉዳይ ላይ ከክርስቲያኖች ሙስሊም ወንድሞቻችንና እህቶቻችን መማር ያለባቸው ጉዳይ ነው። እንዲሁም ቁርአን እንደሚለን መልካም የሆኑ መነኮሶች አላቸው ባለው መሰረት መልካም ከሆኑት ክርስቲያኖች እውቀትን መቅሰም ያስፈልጋል።
እንደ እስልምና አስተምህሮት አላህ ሱብሓነሁ ወተዓላ በቁርአን ውስጥ ምን ይገልጻል? ለእናንተ ቅርቦቻችሁ ይላል፣ እነዛ ተወዳጆቻችሁ፣ እነዛ ክርስቲያን ነን ብለው ያሉት በውስጦቻቸው ቀሳውስትና ባህታውያንና መነኮሳት ያሏቸው የእናንተ የቅርብ ወዳጅ ናቸው ይላል። መወዳ የምትል ቃል ነው የተጠቀመው። ውዴታ የሚል ቃል፣ ውዴታችን የምትለውን ቃል ቁርአን ውስጥ የተጠቀመባት ሌላ ቦታ የባልና ሚስት ውዴታን የገለጸበትን ቃል ነው የተጠቀመው እዛ ላይ።
ምክንያቱም የያዝነው ቀልድ ሳይሆን ዛሬ ነፃ ሆነን በምንመርጠው ምርጫ ዘላለም እሳት ወይም ወደ ዘላለም ሕይወት የምንሄድበት ጉዳይ ስለሆነ ማለት ነው። አሁን ጥያቄው ይህንን መፍትሄ በእስልምና ካላገኘን በክርስትናውስ እናገኝ ይሆን የሚል ጥያቄ ነው። የቤተ ክርስቲያኒቱ አባቶች ይህንን መፍትሄ ቤዛ ወይም redemption ይሉታል። የዚህን መፍትሄ ባለቤትም ቤዛ ኩሉ ዓለም ይባላል። በተወለደ ቀን ቤዛ ኩሉ ዓለም ዮም ተወልደ፣ የዓለማችን ቤዛ ዛሬ ተወለደ እያሉ ከበሮውን አንስተው ሌሊቱን በማህሌት ይዘምሩለታል፣ ያመሰግኑታል፣ ቅኔ ይቀኙለታል። ለመሆኑ ቤዛ ማለት ምን ማለት ነው የሚለውን ለመመልከት ያህል ቤዛ ማለት በቁርአንም በመጽሐፍ ቅዱስም እንደሚያስረዳን ለአንድ አካል ያ አካል ይድን ዘንድ ራስን መስዋዕት ማድረግ፣ የሰውን ሸክም መሸከም፣ የሰውን ሞት ራስ መሞትና ያንን ግለሰብ ማዳን፣ ባጭሩ ለምትወደው ሰው ወይም ለምትወደው አካል እሱ ይድን ዘንድ የምትከፍለው ካሳ ወይም መስዋዕትነት፣ የምትቀበለው መከራ ማለት ነው። የሚገርመው ደግሞ እኛ ስለዚህ ጉዳይ አይገባንም፣ አይመለከተንም እንዳንል ቤዛ መሆን ወይም ራስን ሌሎቹ ይድኑ ዘንድ መስዋዕት ማድረግ በመጽሐፍ ቅዱስና በቁርአን ዘንድ ተቀባይነት ያለው ተግባር መሆኑ ነው። ይህ ብቻ ሳይሆን እኛ ይህ አስቀድሞ እንደሚገባን መጽሐፍ ቅዱስና በቁርአን በምሳሌ በሚገባን መልኩ መጽሐፍ ቅዱስና ቁርአን ስለዚህ ቤዛ ማለት ወይም ደግሞ redemption ወይም ቤዛ ማለት ምን እንደሆነ በሚገባን መልኩ ስለሚያስተምሩን ነው። እሺ፣ እንደ ሁለቱም አስተምሮ ቤዛ መሆን በክርስትና አስተምሮም በእስልምና አስተምሮም የተፈቀደ መሆኑን፣ በአምላክ ዘንድ ተቀባይነት የሚያገኝ መሆኑን በማስረጃ ለመመልከት እንሞክራለን።
እሺ፣ የቤዛነትን ጽንሰ ሀሳብ በምሳሌ ከክርስቲያናዊ እይታ አንጻር ለማየት ያህል፣ አንደኛ የይስሐቅ መቤዠት ወይም የአብርሃም በልጁ በይስሐቅ ፋንታ በግን የሚቃጠል መስዋዕት ማድረግ። እሺ፣ የዚህን ምዕራፍ ታሪክ በዘፍጥረት ምዕራፍ 22 ቁጥር 1 እስከ 23 ላይ ታገኙታላችሁ። በመጀመሪያ እግዚአብሔር አብርሃም እግዚአብሔርን እንደሚፈራ ያውቅ ዘንድ ይስሐቅ ልጅህን ሰዋልኝ አለው። ይህ እንግዲህ የፍርድ ትእዛዝ ነው። ከዚያም እግዚአብሔር የአብርሃምን ጠንካራ እምነት ካየ በኋላ አብርሃም አብርሃም እጅህን በልጁ ላይ አትጫን፣ ምንም አታደርግበት በማለት ይስሐቅን ማረው። ታዲያ ይህንን ፍርዱንና ምሕረቱን በምን አስማማ? የመስዋዕትን በግ በይስሐቅ ፋንታ በማቅረብና ቤዛ ብለን የምንጠራውን በይስሐቅ ፋንታ የሚታረድ በግ በማምጣት። ስለዚህ በግ በይስሐቅ ፋንታ ቅጣቱን ወይም መታረዱን ተሸከመ ማለት ነው። እንደ እስልምና አስተምሮ የኢብራሂም ልጅ ታሪክን ስንወስድ ይህንን የኢብራሂም ልጅ ግማሾቹ ኢስሐቅ ወይም ይስሐቅ ይሉታል፣ ግማሾቹ የእስልምና ሊቃውንት ደግሞ ኢስማኤል ነው ይላሉ። ለማንኛውም ታሪኩ ከክርስትናው ከይስሐቅ ታሪክ ጋር ተመሳሳይ ነው። አላህ ኢብራሂምን ልጅህን ሰዋልኝ አለው። ኢብራሂምም ልጁን ሊሰዋለት ሲዘጋጅ አላህ ኢብራሂምን አስቆመውና በልጁ ፋንታ በግ እንዲሰዋ አደረገው። እንግዲህ ሁላችን እንደምናውቀው ሙስሊሞች አላህ የኢብራሂምን ልጅ ማረው በሚል ካላንደር ዘግተው ያከብራሉ። የሚያሳዝነው ግን ኢብራሂምንና አደምን ጨምሮ መላ የሰው ልጅ ስለገጠመው ስለ የሰው ልጅ መዳን መርሳታቸው ነው። የራሷ ወጥ አሮባት የጎረቤቷን ታማስላለች እንደሚባለው፣ አባባሉን ከተሳሳትኩ አስተካክሉኝ። ስለ የኢብራሂም ልጅ ድህነት ይጨነቃሉ። ነገር ግን እንደ እስልምና አስተምሮ ሙሳ በምድር ላይ ለተገኘንበት ምክንያት ተጨንቆ አደምን ተጠያቂ አድርጎት እየወቀሰው የሰው ልጅ በመከራ በውርስ ኃጢአት እንደተያዘ ሲገልጽ፣ እንዲሁም የእስልምና መጻሕፍት ከመርየም ልጅ ከኢሳና ከእናቱ በስተቀር በሰይጣን ሳይወጋ ወይም ሳይመታ የተወለደ የለም በማለት የሰው ልጆች ሙሉ ከሁለቱ በስተቀር የሰይጣን ባሪያ እንደሆኑ ሲገልጽ፣ እንዲሁም አደም ሙስሊሞቹን በመጨረሻ ቀን እኔ እናንተን ወደ ጀነት እመልስ ዘንድ ብቁ አይደለሁም እያለ በዚህ መከራ ውስጥ እያለን ቴዲ አፍሮ እንደገለጸው የዛሬው መንግስት በወለጋ ሞት አለ፣ በትግራይ የምግብ እጥረት አለ እየተባለ ዝም ብሎ ሳር እንደሚያለመልመው ሁሉ የእስልምና ኢማሞችና ሙዓሊሞችም በዋናው መዳናቸውና በዋናው በመዳናቸው ላይ ጸጥ ረጭ ብለው ዳግመኛ መሞቱ ስለማይቀረው ስለ አንድ ሰው መዳን፣ ስለ የኢብራሂም ልጅ መዳን ይጨነቃሉ። እሺ፣ ለማንኛውም የኢብራሂም ልጅ ታሪክ የቤዛ ምሳሌ ስለመሆኑ ኢማም አልናዚፋይ ወይም ኢማም አልናሲፍ በተፍሲር ክፍል 4 ገጽ 21 ላይ በስፋት መመልከት ትችላላችሁ። ሁለተኛው የቤዛነት ምሳሌ በእስልምና የአብዱላ ቢን አብደል ሙጠሊብ ቤዛነት ነው። በዚህ መጽሐፍ ላይ እንደተገለጠው የነቢዩ አያት እንዲህ ሲሉ ተሳሉ። አምላኬ ሆይ፣ 10 ልጆች ቢሰጡኝ በሎተሪ የተመረጠውን ልጅ ላንተ አርዳ በማለት ቃል ገቡ። እሺ፣ ከዚያን 10 ልጆች አገኙ። ባጭሩ ይህንን አስቀድመው ቃል የገቡትን ቃል ለመቀየር ሎተሪ በልጃቸው በአብደላና በግመል መካከል ሎተሪ እያወጡ የሙሐመድ አያት ልጁ አብደላን በአጠቃላይ በ80 ግመል ቤዛነት ልጃቸውን ከሞት ወይም ከማረድ በ80 ግመል ቤዛነት ልጃቸውን አትርፈዋል ማለት ነው። በክርስትናም የቤዛነት ምሳሌን ለመጨመር ያህል በዘሌዋውያን ምዕራፍ 5 ቁጥር 15 ላይ እንደተጠቀሰው የቤዛነት ጉዳይ በብሉይ ኪዳን በግልጽ ታይቷል። እንዲህ ይላል፣ ማንም ሰው ኃጢአትን ቢሰራ፣ ሳያውቅ በእግዚአብሔር በተቀደሰው ነገር ኃጢአትን ቢሰራ የበደሉንም መስዋዕት ነውር የሌለበትን አውራ በግ ያመጣል፣ እርሱም ይቅር ይባላል በማለት አንድ ሰው በማያውቀውም ይሁን በሚያውቀው ኃጢአትን ቢሰራ ወዲያው እንዳይቀሰፍ፣ ከግሉ ኃጢአት እንዲድን፣ እግዚአብሔር አምላክ እንዲምረው ነውር የሌለበትን በግ መስዋዕት አድርጎ በማቅረብ ከኃጢአቱ ይቅር ይባል ነበር። ስለዚህ እነዚህን ታሪኮች በመመልከት ቤዛ በክርስትና እምነትም በእስልምና እምነትም በፈጣሪ የሚታወቅና በፈጣሪ ዘንድ ተቀባይነት የሚያገኝ ተግባር መሆኑን እንረዳለን። በሰው ዘንድስ የቤዛ ሀሳብ ፍትሐዊ ነው የሚለውን ለመመልከት ያህል ለምሳሌ አንድ ተማሪ ወይም አንድ አስተማሪ ወይም አንድ መንግስት ሰራተኛ ወይም አንድ አርሶ አደር ወይም አንድ አርብቶ አደር ሳያስበው በህመም ምክንያት በስራው ላይ መገኘት ባይችል ጓደኛው ተማሪ ለዚያ ታማሚ ተማሪ ደብተር ወስዶ note ቢጽፍለት፣ ጓደኛው አስተማሪ ለዚያ ታማሚው አስተማሪ ትምህርቱን አውቆት class ቢሸፍንለት፣ ጓደኛው አርሶ አደር ለዚያ ለታመመው ገበሬ እርሻውን ቢያርስለት፣ የመንግስት ሰራተኛውም እንደዚያው የእሱን የጓደኛውን ስራ ቢሸፍንለት ስራው እስካልተጓደለ ድረስ ችግር ስለማያመጣ በሰው ዘንድ እንኳ ቤዛ ወይም ለሰው መስዋዕት መሆን ፍትሐዊ አሰራር መሆኑን እንገነዘባለን። ነገር ግን ለሰው ልጆች ሁሉ ቤዛ የሚሆነው አካል ግን አንደኛ የሰውን ሞት አንዴ ሞቶ ለዘላለም እየተከተለ የሚያሰቃየውን የሞት ሞት ወይም ወደ ሲኦል መውረድን በአንድ ሞት ማስቆም የሚችል ያልተገደበ ሁሉን የሚችል መሆን አለበት። ሁለተኛ ወንጀለኛ ወንጀለኛ ነፃ ማውጣት አይችልምና በባህሪው ንጹሕ መሆን አለበት። ሶስተኛ ሰው መሆን አለበት። ምክንያቱም ሰው በበደለው ተጠያቂውና እዳው መክፈል ያለበት ሰው ስለሆነ ማለት ነው። ታዲያ አልመሲህ ኢሳን ወይም ኢየሱስ ክርስቶስን በእስልምና አስተምህሮ ስንመለከተው ያልተገደበ ወይም ሁሉን ቻይ መሆኑን በሱራ ምዕራፍ 4 ቁጥር 171 ላይ ኢየሱስ ክርስቶስን ወይም አልመሲህ ኢሳን ከሊመቱላህ የአላህ ቃል እንዲሁም ወሩሁ ሚንሁ የአላህ መንፈስ ነው በማለት ይገልጻል። የአላህ መንፈስና የአላህ ቃል ደግሞ በማንም በምንም ሊገደቡ የማይችሉ ናቸው። ኢሳ አይደለም ቁርአን እንኳ የአላህ ቃል ስለሆነ እንደ እስልምና አስተምህሮ ፍጡር አይደለም። ቁርአን የአላህ ቃል በመሆኑ በመጨረሻ ቀን ለመፍረድ እንደ ሰው እንደ እስልምና እምነት አስተምህሮ በመጨረሻ ይመጣልና። ሁለተኛ ኢሳ ወይም አልመሲህ ኢሳ ንጹሕ መሆኑን ወይም ኃጢአት እንዳልተገኘበት ጻድቅ ሰው እንደሆነ በሱራ 19 ቁጥር 19 ላይ ይመሰክራል። ሶስተኛ አልመሲህ ኢሳ ሰው መሆኑን እዚያው በሱራ ምዕራፍ 4 ቁጥር 171 ላይ ረሱሉላህ ወይም ረሱሉ አላህ የአላህ መልእክተኛ በማለት ቁርአን ይገልጸዋል።
እሺ፣ ታዲያ ቤዛ በእስልምና አስተምሮም በክርስትና አስተምሮም እንደሚሰራ ፈጣሪ በአባቶች ላይ እያደረ ሳይገባን ሳንረዳው እንዳይቀር አስቀድሞ እንዳስተማረንና ቤዛ በእስልምናም በክርስትና እምነትም የተፈቀደ ከሆነ ያ ለማየት የሞከርነው ንጉሥ እንዴት ምሕረትና ፍርድን ሊያስታርቅ እንደቻለ እንመልከት። ያ ንጉሥ እንዲህ አለ፣ የፈረድኩት ፍርድም ይጸናል። ሳትጫማ አጫምታ፣ ሳትለብስ አልብሳኝ ለዚህ ያደረሰችኝ እናቴም ዓይኔ እያየ አትሞትም። የእሷን ግርፋት እኔ እገረፋለሁ፣ የእሷን ሞት እኔ እሞታለሁ፣ የእሷን ሕመም እኔ እታመማለሁ፣ የእሷን ሸክም እኔ እሸከማለሁ አለ። እንደዚያም ብሎ በእሷ ፋንታ እርሷን ለማዳን የእርሷን ሞት ሞቶ አጥንቶቹ እስኪታይ በተገረፈበትና በሞተበት ሜዳ ፍርድና ምሕረትን አስማማ። የእኛም ጌታ ፍርዱም አይቀርም ይጸናል። ፍጠረኝ ሳይለኝ ፈጥሬው ለሰይጣን ባርኝነት አልተወውም፣ ይማራል በማለት እርሱ ኃጢአት ያልተገኘበት ንጹሕ ሆኖ ሳለ አዳምና ዘሮቹ ለዘላለም የሚሞቱትን ሞት ተሸክሞ እነሱን ሞት ሞቶ ከዚህ እስራት እኛን በማዳን ፍርድና ምሕረትን አስታረቀ። ለዚህ ነው መጽሐፍ ቅዱስ ለወደደን ከኃጢአታችንም በደሙ ላጠበን መድኃኒታችንም ከኃጢአት እንደቤዠን ስለኛ ነፍሱን ሰጥቷል። እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷል። ንጉሱ በዚያ አደባባይ አጥንቱ እስከሚታይ ተገርፎ ፍርድና ምሕረትን ተግባራዊ እንዳደረገውና እናቱ የተፈረደባት ፍርድ በልጇ ተግባራዊ እንደሆነ ሁሉ በእኛ ላይም የተፈረደው ፍርድ በጌታችን ላይ ተግባራዊ ሆነ። ልጇ ሲገረፍ እርሷ ምሕረትን እንዳገኘችው ሁሉ እኛም ጌታችን ዕፀ በለስን በመብላታችን ዕፀ መስቀል ላይ ተሰቅሎ በዕፅ የሞትነውን እኛን በዕፅ አዳነን። እኛን የጸጋ ልብስ ለማልበስ እርሱ እርቃኑን ዋለ። ዕፀ በለስን ለመብላት በእግራችን ሄደን የበደልነውን በደል እርሱ መስቀል ተሸክሞ ወደ ቀራንዮ ሄደ። በመስቀል እግሮቹንም ተቸነከረ። አዳምና ሔዋን በአፋቸው ዕፀ በለስን በበደሉት ካሳ ክፉ መራራ ሐሞትን ጠጣ። በደሙ ዋጋ ገዛን። ንጉሱ በዚያ አደባባይ አጥንቱ እስከሚታይ ድረስ ተገርፎ ፍርድና ምሕረትን ተግባራዊ እንዳደረገውና እናቱ የተፈረደባት ፍርድ በልጇ ተግባራዊ እንደሆነ ሁሉ በእኛ ላይም የተፈረደው ፍርድ በጌታችን ላይ ተግባራዊ ሆነ። ልጇ ሲገረፍ እርሷ ምሕረትን እንዳገኘችው ሁሉ እኛም ጌታችን ዕፀ በለስ በመብላታችን ዕፀ መስቀል ላይ ተሰቅሎ በዕፅ የሞትነውን እኛን በዕፅ አዳነን። እኛን የጸጋ ልብስ ለማልበስ እርሱ እርቃኑን ዋለ። ይህ ፍቅር ወገኖቼ በምን ይገለጣል? ይህን ፍቅር እስቲ አስቡት። ይህ ፍቅር ነው ወገኖቼ አባቶቻችን ይህ ዓለም ሁሉ የእናንተ ብትሆን ነፍሳችሁን ብታጎሉ ምን ይጠቅማችኋል የሚለውን ቃል በመስማት ለሃይማኖታቸው አንገታቸውን ለሰይፍ፣ ጀርባቸውን ለግርፋት፣ ሰውነታቸውን ለእሳት እንዲሰጡ ያስገደዳቸው። ዛሬም በኢራቁ አይኤስ፣ በቦኮ ሐራም፣ በአልሸባብ እንዲሁም በኢትዮጵያ ንጹህ ክርስቲያኖች የሚገደሉት ይህን ሁሉ የገዛው ያ የቀራንዮ ፍቅር ነው። በበላህ ቀን ትሞታለህ የተባለው አዳም ክርስቶስ መድኃኔ ዓለም የዓለም መድኃኒት ሞተለት። ኢየሱስ ክርስቶስ በእርሱ ቦታ ገብቶ ሲሞትለት አዳም ከነልጆቹ ምሕረትን አገኘ። ፍርድና ምሕረትን በቀራንዮ አደባባይ አስማማቸው። አዳም ምሕረትን አገኘ፣ ፍርዱም ደግሞ በዳግማዊ አዳም በክርስቶስ ተፈጸመ።
ዛሬ ክርስቲያን ተብለን ስንጠራ ይህንን ክቡር ውድ ስም ያገኘነው በዚህ በተከፈለልን ውድ ዋጋ ነው። ሐዋርያት ይህንን የክርስቶስ ፍቅር ስለተረዱ ነው በአላውያን ነገስታት ፊት ቆመው ከስሞች ሁሉ በላይ የሆነውን ኢየሱስ ክርስቶስ የሚለውን ስም የሰበኩት። ባላመኑትና ይህንን እውነት ባልተረዱ ወገኖችም ይህንን ስም አትጥሩ እየተባሉ በምኩራብ የተወረወሩት፣ ለአናብስት መንጋጋ የተሰጡት። ይህ ዘመን እንደ ሌሎቹ ዘመን ሁሉ ስሙን ከፍ ከፍ የምናደርግበት ዘመን ነው። ማንም ሰው ሲወለድ መኖርን ዓላማ አድርጎ ይወለዳል። አምላካችን ጌታችን ኢየሱስ ክርስቶስ ግን መሞትን ዓላማ አድርጎ ተወለደ። ስለዚህ ይህች ዓለም በአራት ነጥብ ምዕራፏ እስኪዘጋ ድረስ እንሰብከዋለን፣ ጌትነቱንና አምላክነቱን እናውጃለን። እርቃኑን ሆኖ ያላፈረብንን ጌታ በሰው ሁሉ ፊት ሆነን ሳናፍር እንመሰክርለታለን። ይህ እውነትም የተጋረደባቸው ወገኖች እስኪገባቸውና እኛ በተነካንበት በክርስቶስ ፍቅር ልባቸው እስኪነካ ደግመን ደጋግመን እንናገራለን፣ እናስተምራለን፣ መዳናቸውንም እንናፍቃለን። ክብር ላዳነን ጌታ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።